ሰላም ሰላም፣ ውድ የእፎይታ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት ቦታ። እኔ ሰላም ነኝ። ቤተሰቦቼ ቤተሰብ የሆናችሁ ለምትከታተሉኝ፣ like፣ share፣ comment ለምታደርጉኝ ሁሉ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ቤተሰብ ያልሆናችሁ በዚህ አጋጣሚ ቤተሰብ የሆኑ subscribe በማድረግ አይጎዱም እላለሁኝ። ዛሬ የምሰራው ምግብ ስራ ነው፣ ورق عنب። እስኪ እንደሚከተለው እንደዚህ አዘጋጅቻለሁ። እዚህ ጋር بقدونس ነው። ይህ ቲማቲም ፈቅፍቄ፣ ሽንኩርት፣ ትንሽዬ ነጭ ሽንኩርት፣ ቱም፣ እዚህ ጋር دبس رمان፣ እዚህ ጋር بهارات አርጌያለሁኝ። እዚህ ጋር ደግሞ የደረቀ ሎሚ powder ኡ ማለት ነው፣ ፈጭቼው ነው። እዚህ ጋር ሎሚ አለ። ይሄ ደግሞ ብረት ድስቱ ላይ ከታቸው ማደርገው ነው። ሳልሳ እጠቀማለሁ፣ tomato ሳልሳ እና ዘይት ዘይቶ ነው የምጠቀመው። ወደ አሰራሩ እንሂድ። መጀመሪያ ትንሽዬ ዘይት አደርጋለሁ ብረት ድስቱ ላይ ማለት ነው። ዘይት ዘይቱን ስለሆነ እንደፈለጋችሁ መጠቀም ትችላላችሁ፣ ሳይበዛ ጉዳት የለውም። ቅመሙን ግልጽ ላድርግላችሁ። ይሄ ካሪ ነው፣ አሳያችኋለሁ እቃውን። ይሄ ደግሞ coriander كزبرة ማለት ነው። ግን እንትሩ ሳይሆን ቅጠሉ ሳይሆን የደረቀው የተፈጨ ነው። ይሄ አንድ ላይ ሁሉም አይነት ቅመም የተደበላለቀ ነው። እዚህ ጋር فلفل أسود፣ black pepper፣ ትንሽዬ كركم፣ እርድ፣ እዚህ ጋር ደግሞ ትንሽዬ ከሞን ማለት ነው። ይሄ ደግሞ ጨው ነው። ምን አይነት ጨው ነው የሚባለው? ስሙ ጠፋብኝ እና እሱ ነው እላችኋለሁኝ። ዘይታችንን ግሎልናል። መጀመሪያ ሽንኩርታችንን እናድርግ። እንደምታዩት ሽንኩርቴን አድርጋለሁ። ለማማሰል ስለማይመቸኝ ላማስልና እመለሳለሁ። እንደምታዩት ሽንኩርታችን እየበሰለልን ነው። እዚህ ጋር እንደምታዩት ሩዝ አለ። ሩዝ መስል ማለት ነው። አጥቤ እንዴት ውሃው እንዲወርድ ወደታች አድርገዋለሁ። አሁን ነጭ ሽንኩርታችንን እናደርግና እናማስለዋለን። እሺ፣ እዚህ ጋር ይታያቸዋል ብዬ አስባለሁ። ቃሪያ አድርጌበታለሁ። ትንሽ የማቃጠል እንዲያቃጥል ማለት ነው። የማቃጠል ባህሪ እንዲኖረው ትንሽ አድርጌበታለሁ። እናንተ ከፈለጋችሁ ማድረግ ካልፈለጋችሁ ደግሞ መተው ትችላላችሁ። አሁን እንደምታዩት ሽንኩርታችን በስሏል። ፈቅፍቀን ያዘጋጀነውን ቲማቲም እንጨምራለን። እሺ፣ ይሄ ቲማቲም ጨምረነዋል። ቲማቲሙ ይብሰል፣ ውሃውም ትንሽ መጠጥ ያደርግልንና እንመለሳለን። አያችሁ ቲማቲሙ እየበሰለ ነው። እዛ ድረስ ወረቃ ነቡን ከጠቀለልን በኋላ የምናደርግበት ብረት ድስት እናዘጋጅ። እኔ ብረት ድስቴ ይሄ ነው። በኩከር ነው የምሰራው። ቶሎ ነው የሚበስለው። ሰዓት ይዤ ነው የምጠቀመው። ትንሽ ዘይት አደርጋለሁ። የተጠቀምኩት ዘይት ዘይቱን ነውና ማንኛውንም ዘይት መጠቀም ትችላላችሁ፣ ግን ይሄ በጣም ጣዕም ይኖረዋል። ከዛ እኔ ሽንኩርት ነው የማደርገው። ሁሉም እንዳሰራሩ ይለያያል። ሽንኩርቱን እደረድራለሁ። ደርድሬ እመለሳለሁ። ሽንኩርቴን በዚህ መልኩ አስቀምጨዋለሁኝ። አሁን ደግሞ ቲማቲም አደርጋለሁ።
እንደምታዩት ቲማቲሜንም ደርድሬያለሁ። አሁን ደግሞ ድንች እንደምታዩት ድንቼንም ደርድሬያለሁ። ትንሽ ከላይ ዘይት እናፈስበታለን። በዚህ መልኩ ጨርሰናል። እንግዲህ ይሄ አሁን ይቀመጥና ስንጨርስ ወረቃ ነቡን ጠቅልለን ስንጨርስ ነው እዚህ ጋር የምንደረድረው። ተመልሼ ያሳያችኋለሁ። እዚህ ጋር ቲማቲማችን በስሏል እንደምታዩት። አሁን ቅመማ ቅመሞችን እንጨምራለን። ቅመማ ቅመሞችን ጨምሬያለሁ። አሁን ላዋህደው። አሁን ይሄንን መስሏል። አሁን ደግሞ ያዘጋጀሁትን ሎሚ እጨምራለሁ። ሁሉንም ሳይሆን ያው በማንኪያ ለክቼ ይኸው አንድ ማንኪያ በትንሿ፣ ለምን የውሃውን ሎሚ ስለምጨምር በጣም እንዳይበዛበት ማለት ነው። አሁን ደግሞ ቲማቲም ድልህ ጨምራለሁ። ጨምርና መልሳለሁ። በትንሹ ማንኪያ ሶስት አድርጌያለሁ እኔ እንደምታዩት ነው። አሁን ሎሚ ያዘጋጀሁትን ጨምራለሁ። ሁሉንም አልጨምርም፣ ከላይ ውሃ ውስጥ ስለምጨምር። ከዛ ሩዛችንን እንጨምራለን አሁን ማለት ነው። ሩዛችን እንደዚህ ጨምረናል። አሁን እናማስለው። እንደምታዩት ሩዜን ጨምሬያለሁ። አሁን እዚህ ጋር ያዘጋጀሁትን دبس رمان ጨምራለሁ። እንደምታዩት دبس رمان ጨምሬያለሁኝ። አሁን የቀረኝ ምንድነው? بقدونس እና ከላይ ያለችው ቃሪያ አብረን እንትን እንላታለን ማለት ነው። አያችሁት? አሁን بقدونس ጨምሬያለሁኝ። አያችሁት? ይሄንን ይመስላል። ትንሽ ዋዋድና ቅመማ ቅመሙ ምናምን ወደ ውስጥ ይግባና ከዛ ወደ መጠቅለሉ እንሄዳለን ማለት ነው። የማሳያችሁ ይጠፋችኋል ብዬ አይደለም። ብዙ እህቶች የሚሰሩ አሉ፣ ዩቲዩበሮች። ያው እኔ የሚያወቅኩትን በቀላል ዘዴ ብዙም እንትን አይፈጅም፣ ብዙም አያደክምም በማለት ነው እኔ የራሴን አሰራር ያቀረብኩላችሁ ማለት ነው። ሁላችሁም በየቤታችሁ ሰርታችሁ ቅመሱት። በጣም ነው የሚጥመው። በጣም ተመልሼ መጥቻለሁ። አሁን ይታያችኋል ብዬ ተስፋ አደርጋለሁ። እና እንደዚህ እያደረጋችሁ መጥናችሁ ያው ወረቃ ነው ቅጠሉ ትናንሽም ትላልቅም ስላለው እዚህ ጋር ነው መሰለኝ የሚታያችሁ። መጥናችሁ ማድረግ እንዳይፈታ፣ ሲበስል ከተፈታ ይበላሽብናል፣ ሩዙ ይወጣል። እና እንደዚህ አድርጋችሁ ይታያችኋል ብዬ ተስፋ አደርጋለሁ። መፈታት የለበትም። ሩዙ መጥናችሁ ማድረግ አለባችሁ። አያችሁት? እንደዚህ እያደረጋችሁ በደንብ መጠቅለል እና እንደዛ ነው እላችኋለሁ። እንደዚህ እያደረጋችሁ የተፈታ የተበጫጨቀ ምናምን ውስጡ ስለሚኖረው እየመረጣችሁ መጠቀም ይኖርባችኋል። እና እኔ ይህንን ስራ በጣም ነው የምጠላው። መቀመጥ ያደክማል። መቀመጥ እውነት ያደክማል ለካ። ሌላ ስራ ብሰራ ይሻለኛል። እኔ ቀኑን ሙሉ ሌላ ስራ ብሰራ። ይሄና መልፉፍ፣ መልፉፍ ማለት ኢትዮጵያ ለምትኖሩ ጥቅል ጎመን ማለት ነው። Cabbage በጣም እንደውም ይሄ ይሻላል ከሱ ማለት ነው። እና ይሁንላችሁ እንደዚህ ሶስት ጠቅልያለሁኝ ልጨርስና እመለሳለሁ። እሺ።
ይኸውላችሁ ተመልሼ መጥቻለሁ። በምታዩት በሚያምር ሁኔታ ተጠቅልሏል። ከዛ دبس رمان አደርጋለሁ። እኛው እያሳየው መቅረጽ እንኳን ብዙ አይመችም። دبس رمان አደረግኩኝ። ከዛ እንደምታዩት እዚህ ጋር ሎሚን lemon እና powder ሎሚ ማለት ነው። እየተምታታብኝ ነው ከአረበኛ ቋንቋ ጋር ነው፣ ይቅርታ። ሁላችሁ ውድ ተከታታዮቼ ተመልሼ መጥቻለሁ። በስሎ አዘጋጅቼ ምናምን መጣሁላችሁ እላችኋለሁኝ። በጣም አሪፍ ነው፣ ምርጥ አሰራር ነው። ትወዱታላችሁ። ያው ሁሉም በየቤቱ ሙያው ይለያያል። እኔም በማውቀው ነው የሰራሁት እና ግን በጣም አሪፍ ነው። ሰርታችሁ ቅመሱት እላለሁኝ። ለምታበረታቱኝ፣ like፣ comment፣ share ለምታደርጉኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እላለሁኝ። ቤተሰብ ያልሆናችሁ ደግሞ በቅንነት ቤተሰብ ይሁኑ እላለሁኝ። እኔ የተጠቀምኩት دبس رمان ይህንን ነው። እናንተ ሌላ ካገኛችሁ ተጠቀሙ። ማለት ጥሩ አይደለም ማለት አይደለም። ትንሽ ጥቁረት አለው ይሄ፣ ሌላው ትንሽ ፈካ ይላል ለማለት ያክል ነው። ይሄ በጣም ጥቁር ነው እንደምታዩት ማለት ነው። እኔ በአጋጣሚ ቤት ያለው ይህንን ስለሆነ ይህንን ተጠቀምኩኝ እላችኋለሁ። እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Like፣ comment፣ share አድርጉ እና እግዚአብሔር ሀገራችንን ሰላም ያድርግልን። ፍቅርን፣ አንድነትን፣ መተሳሰብን ይስጠን። በእውነት እግዚአብሔር ሀገራችንን ሰላም ያድርግልን። ሰላም ካለ ነው ሁሉ ነገር የሚኖረው እና ከምንም በላይ ሰላም ያስፈልገናል። የበፊት አብሮነት አንድነታችንን እግዚአብሔር ይመልስልን። ቤተሰቦቻችንን ወገኖቻችንን እሱ በክንፈ ረድኤቱ ይጠብቅልን እላለሁኝ። በጣም ነው የማመሰግነው ውድ ተከታታዮቼ፣ ሰላማችሁ ብዝት ይበልልኝ። በያላችሁበት ቦታ ሰላማችሁ ይብዛ። ቻው፣ ሰላም ሁኑ።